የመጨረሻው የሕይወት ጥያቄ እኔ ማን ነኝ? Who am I? ስሪ ራማና ማሃርሺ ትምህርቶች። የመጽሐፍ ማጠቃለያ። ይገርማል፣ ብዙ መጽሐፍት ካነበብኩ በኋላ ይህን ጥያቄ ራሴን ከጠየኩሽ ቆየት ብያለሁ። ግን እኔ ማን ነኝ? Who am I? የባሃጋቫን ሲሪ ራማና መሃርሺ እኔ ማን ነኝ የሚለው ስራቸው በ30 በላይ ቋንቋዎች ተተርጉመዋል። ግን ውስጤን መቀበል ከመጀመሬ በፊት ሶስት ጊዜ ማንበብ ነበረብኝ። ሕያዋን ፍጥረታት ያለ ምንም መከራ ሁልጊዜ ደስተኛ ለመሆን ይፈልጋሉ። በእያንዳንዱ ሰው ውስጥ ለራስ ከፍ ያለ ፍቅር ይታያልና ፍቅር የሚኖረው ደግሞ የሚያስደስት ነገር ሲኖር ብቻ ነው። ስለዚህ በጥልቅ እንቅልፍ ውስጥ ያለው አእምሮአችን በንቃት የሚታየውን ያንን ደስታ ለማግኘት ተፈጥሮውን ማወቅ ይኖርበታል። ይህንንም ለማሳካት ከሚጠቅሙ መንገዶች አንዱ የእውቀት መንገድ እኔ ማን ነኝ በሚለው መልክ የሚቀርበው ጥያቄ ዋናው መንገድ ነው። ራማና መሃርሺ እኔ ማን ነኝ የሚለው መጽሐፍ የሚዳስሰው የባሃጋቫን ስሪ ራማና መሃርሺ ትምህርቶች፦ 1. ዓለም፣ 2. አእምሮ፣ 3. እኔ ማን ነኝ፣ 4. ራስን ማወቅ፣ 5. ራስ ወይም እኔነት ህልውነት፣ 6. ነፃ መውጣት፣ 7. አምላክና ተፈጥሮ፣ 8. ጥበብ፣ 9. አባሪ አለመሆን ወይም አለመጣበቅ መላቀቅ፣ 10. ደስታ፣ 11. ርኅራኄ፣ 12. አተነፋፈስን መቆጣጠር የሚሉት ናቸው። ከዚህ በመቀጠል ለመጽሐፍ ቅምሻችን በሚሆን መልኩ ጠቅላላ አድርገን ይዘን መጥተናል። መልካም ቆይታ። Subscribe ማድረጋችሁን አትርሱ። የራማና መሃርሺ መግቢያና እኔ ማን ነኝ? ራማና መሃርሺ የህንድ ጠቢብና ጂቫ ሙክታ የነፍስ አርነት ላይ የደረሰ ሰው ነበር። የተወለደው ቬንካታራማን ኢየር የሚባል የህንድ አካባቢ ነው። በአንድ ወቅት ወደ አሩናቻላ ቅዱስ ተራራ ተጉዞ እና የሳንያሲን ወይም በእነሱ እምነት የደቀ መዝሙርነት ሕይወት ወሰደ እና እስከ ሕይወቱ ፍጻሜ ድረስ እዛው ቆየ። ስለ ማን ነኝ? እኔ ማን ነኝ? ራስን መጠየቅን የሚመለከቱ የጥያቄዎችና መልሶች ስብስብ የተሰጠ ርዕስ ነው። ጥያቄዎቹ ከባጋቫን ራማና መሃርሺ የቀረበው በስሪ ኤም ሲቫፕራካሳም ፒላይ በ1902 ዓመት ላይ ነበር። ራስን መጠየቅ፣ እኔ ማን ነኝ? በመምህሩ በራሱ አነጋገር የመጀመሪያውን መሠረታዊ መመሪያ ይመሰርታል። ከባጋቫን ሥራዎች መካከል እነዚህ ሁለቱ ብቸኛ የጽሑፍ ክፍሎች ናቸው። የአርነት ቀጥተኛ መንገድ ራስን መመርመር ነው የሚለውን ማዕከላዊ ትምህርት በግልጽ አስቀምጠዋል። አእምሮ ሐሳቦችን ያካትታል። በአእምሮ ውስጥ ለመጀመሪያ ጊዜ የሚነሳው እኔ የሚለው ሐሳብ ነው። እኔ ማን ነኝ የሚለውን ጥያቄ ባለማቋረጥ መደጋገም ቀስ በቀስ ለራስ የተሰጡ ሐሳቦች፣ ማንነቶች፣ ግምቶች፣ ስፍራዎች ሁሉ እንዲከስሙ ያደርጋል። በመጨረሻ ሁሉም ሐሳቦች ይጠፉና እኔ የሚለው ሐሳብም ይጠፋና ያልተከፋፈለ ከማንነት በላይ የሆነ ህልውና ብቻ ይቀራል። ራስን ከራስ ካልሆኑ እንደ አካልና አእምሮ ካሉ ክስተቶች ጋር በውሸት አንድ ማድረጉ ያበቃና በብርሃን የተሞላ ህልውና ይቀራል። በሕይወት ውስጥ የመጨረሻው ጥያቄ እኔ ማን ነኝ? የባሃጋቫን ስሪ ራማና መሃርሺ ትምህርቶች። 1. በዓለም ላይ ዓለም እንደ ህልም የምትቆጠር መሆን አለባት። ንቃት ረጅም ሲሆን እና ህልም ደግሞ አጭር ነው። ከዚህ ውጭ ምንም ልዩነት የለም። ለእኛ ከእንቅልፍ መንቃት እውን እንደሚመስለን ሁሉ በህልም ውስጥ ያሉትም እንዲሁ የነቁና እንቅስቃሴ ላይ ያሉ ይመስላቸዋል። በህልም ውስጥ አእምሮ ሌላ አካል ይወስዳል። ማለትም ሰውነታችን የተኛበት ቦታ ላይ ሆኖ አእምሮአችን ግን በህልም ዓለም ግዙፍ ሆኖ ይጓዛል፣ ይበላል፣ ይጠጣል፣ አንዳንዴ ይደሰታል፣ ያዝናል፣ ይጣላል፣ ይታረቃል፣ ብዙ ነገር ያሳልፋል። ብቻ በህልም ብዙ ነገር በአካል እንደቆመ ሰው እናሳልፋለን እና በእንቅልፍ ጊዜ አካላችን ግን አንድም ኢንች ላይንቀሳቀስ ይችላል። ቢንቀሳቀስ እንኳን በእንቅልፍ ውስጥ ስለሆንን እንደ ህልሙ አይሆንም።
ታዲያ በንቃታችንም ጊዜ ማለትም በምንቀሳቀስበት ጊዜ እንደ ህልም ወቅት ሐሳቦች፣ ስሞች እና ቅርጾች በአንድ ጊዜ ይከሰታሉ። ባጭሩ የንቃት በምንለው እና የህልም በምንለው ጊዜ ውስጥ በእኛ ደረጃ ምንም ልዩነት የለም። 2. በአእምሮ ላይ። አእምሮ የሚባለው አካል ራስ ውስጥ የሚኖር አስደናቂ ኃይል ነው። ለማብራራት ያህል ሰዎች ሲናገሩ ካስተዋላችሁ የሚከተሉትን ምሳሌዎች እኔ በአእምሮዬ ሳውጣ ሳወርድ፣ ውይ አእምሮዋን አታለች፣ እስቲ ላስብበት፣ ወደ አእምሮ ተመልስ። እነኚህም ምሳሌዎች በጥልቀት ከመረመራችኋቸው አእምሮ ልክ እንደ ሌሎች የሰውነት አካላችን እንደሆነ ያስረዱናል። እኛ ሌላ፣ አእምሮአችን ሌላ። በድጋሚ እንዲህ ሲባል ግራ እንዳይገባን ሌላ ምሳሌ እኔ እሷ እኮ የምጡቅ አእምሮ ባለቤት ነች። ይህ ምሳሌ በግልጽ እሷ ባለቤት አእምሮዋ ደግሞ ንብረቷ ማለት እንደሆነ በግልጽ ያሳያል። ታዲያ በግዙፉ ዓለም አእምሮ የምንለው ምንድን ነው ስንል የሐሳብ መንሸራሸሪያ ሆኖ ነው የምናገኘው። ከሐሳብ ውጪ አእምሮ የሚባል ነገር የለም። ስለዚህ አስተሳሰብ ወይም ማሰብ የአእምሮ የተፈጥሮ ባህሪ ነው። ይህም ወደሚቀጥለው ደረጃ ሲወስደን ከሐሳብ ውጪ ዓለም የሚባል ራሱን የቻለ አካል እንደሌለ ያሳየናል። በዚህ በለበስነው ሥጋ ውስጥ እኔ ተብሎ የሚጠራው ወይም የሚነሳው አእምሮ ነው። አንድ ሰው በሰውነቱ ውስጥ እኔ የሚለው ሐሳብ በመጀመሪያ የሚነሳው የት እንደሆነ በትክክል ከጠየቀ በልብ ውስጥ እንደሚነሳ ይገነዘባል። ምነው ልቤ ደነገጠብኝ ወይ በልቤ ሳስብሽ ነበርና ሌላም ሲባል ሳትሰሙ ወይም ሳትሉ አትቀሩም። ልብ የአእምሮ መነሻ ቦታ ነው። አንድ ሰው ያለማቋረጥ እኔ እኔ እያለ ቢያስብም ወደዚያ ቦታ ወደ ልቡ ይደርሳል። በአእምሮ ውስጥ ከሚነሱት ሐሳቦች ሁሉ እኔ የሚለው ሐሳብ የመጀመሪያው ነው። ሌሎች ሐሳቦች የሚመነጩት ይህ ሐሳብ ከተነሳ በኋላ ብቻ ነው። አእምሮን ወደ ውጭ እንዲወጣ ለመፍቀድ ማለትም በሐሳብ ወይ አንድ ስራ ላይ አተኩሮ ጭልጥ እንዳይል፣ እንዲቆዝም ወይ እንዳይንጫጫ፣ ነገር ግን በልብ ውስጥ እንዲቆይ ማድረግ ውስጣዊነት ይባላል። አእምሮን ከልብ እንዲወጣ ማድረግ ውጫዊ በመባል ይታወቃል። ስለዚህ አእምሮ በልብ ውስጥ ሲቆይ የአስተሳሰብ ሁሉ ምንጭ የሆነው እኔ የሚለው ብን ብሎ ይጠፋና ህልው የሆነው አካል ማለትም ቅድም በምሳሌው ላይ እንደተገልጸው ባለንብረቱ ባለቤቱ ወይም ራስ በእንግሊዝኛው ሰልፍ የሚባለው ያንጸባርቃል። አንድ ሰው የሚያደርገውን እንቅስቃሴ በሙሉ እኔ የሚል ተቀጽላ ሳይጨምርበት ማድረግ አለበት። አንድ ሰው በዚህ መንገድ ከሰራ ሁሉም ፍጥረት ከፍ ወዳለ መለኮታዊ የተፈጥሮ አንድነት ወይም ውህደት የሚባለው ደረጃ መድረስ ይችላል። አንዱ ጥሩ እና ሌላኛው ክፉ የሚባል ሁለት የአእምሮዎች የሉም። አእምሮ አንድ ብቻ ነው። በቀረው የግንዛቤ ሂደት ነው። እነኚህ ግንዛቤዎች ሁለት አይነት ናቸው፣ ጠቃሚና የማይጠቅሙ። አእምሮ በጥሩ ስሜት በሚሞላበት ጊዜ ጥሩ ተብሎ ይጠራል። በማይታወቁ ግንዛቤዎች ወይም ተጽዕኖ ስር በሚሆንበት ጊዜ እንደ ክፉ ይቆጠራል። 3. እኔ ማን ነኝ? በአእምሮ ውስጥ የቁሶች ስሜት ወይም ፍላጎት እስካለ ድረስ እኔ ማን ነኝ የሚለው ጥያቄ መቼም ቢሆን ያስፈልጋል። ሐሳቦች ገና ሲነሱ ያን ጊዜውኑ በመጡበት ቦታ በጥያቄ መጥፋት አለባቸው። አንድ ሰው ያለማቋረጥ ወደ ራስን ለማግኘት ማሰላሰል ከጀመረ ራሱን እስከሚያገኝ ድረስ ያንኑ ፍለጋውን መቀጠል አለበት። በምሽጉ ውስጥ ጠላቶች ማለት ሐሳቦች እስካሉ ድረስ መውጣታቸውን ይቀጥላሉ። ገና ብቅ ሲሉ ከተነቃባቸው ምሽጉን አእምሮአችንን በእጃችን ውስጥ ማድረግ ይቻላል። ለጊዜው ሐሳቦች ናቸው የተቆጣጠሩት። የተሸከምኩትን ወይም የተሸከመኝን ግዙፉን አካል አይደለሁም። እንዲሁም አምስቱን ሕዋሳቶቼን አይደለሁም። አምስቱ የግንዛቤ ስሜት አካላት አይደለሁም። የተሰራሁባቸውን አካላት ማለትም እሳት፣ ንፋስ፣ ውሃ እና አፈርም አይደለሁም። ይሄ በአሁኗ ሰዓት ላይ እንኳን እያሰበና እያነበበ ወይም እያዳመጠ ያለውን አእምሮዬን አይደለሁም። በጎ ወይም ቸርነት ክፉም ማድረግም አይደለሁም። ከላይ የተጠቀሱትን እና ሌሎችን ሁሉ ይህ አይደለሁም፣ ይህ አይደለሁም እያላችሁ እስከ መጨረሻው ብትሄዱ የምታገኙት ሁሉም ተጣርቶ ብቻውን የሚቀረውን ግንዛቤ ያንኑ ንቃተ ህሊና ነኝ።
ትክክለኛ የመንቃት ባህሪ ህልውነት ሐሴት ንቃተ ህሊና ነው። እኔ ማነኝ ብሎ መጠየቅ አእምሮን በራስ ውስጥ ማቆየትን ያለማምደናል። ማሰላሰል ወይም meditation የሚለው ልምምድ ራስን ወይም ሕያው ባህሪያችን በንቃተ ህሊናችን ውስጥ በሐሴት ውስጥ ከተፈጥሮ ጋር እንደሆነ ማሰብን ያካትታል። 4. ራስን ማወቅ ላይ እኔ ማን ነኝ በሚለው ጥያቄ እኔ ማን ነኝ ሌሎች ሐሳቦችን ሁሉ ያጠፋል ብለናል። እናም የእሳት መቆስቆሻ ራሱን በስተመጨረሻ እንደሚቃጠለው ሁሉ ይህም ጥያቄ ራሱ በስተመጨረሻ ይጠፋል። ከዚያ ራስን ማግኘት ወይም self realization ይከሰታል። የሚታየው ዓለም ዞር ባለ ጊዜ ራስን ማወቅ እና የእውነትን ፈላጊ ይመጣል። የሁሉም የግንዛቤ እና የእንቅስቃሴዎች ሁሉ መንስኤ የሆነው አእምሮ ጸጥ ሲል ዓለም ትጠፋለች። 5. በራስ ላይ አእምሮ ከራስ ህልው ከሆነው ወይም በእንግሊዝኛው self ከሚባለው ሲወጣ ዓለም ብቅ ይልና ቦታውን ይቆጣጠራል። ስለዚህ ዓለም ሲገለጥ እውነኛው ራስ ወይም ህልውነታችን አይገለጥም። በሌላ መልኩ ራስ ወይም የሚያበራው ህልውነታችን ሲገለጥ ያበራል፣ ዓለም ቦታ አይኖራትም። አንድ ሰው ተፈጥሮን ተከትሎ የአእምሮን በጽናት ሲጠይቅ በመጨረሻ አእምሮ ራስን ህልውነታችንን ማሳነሱን ይተዋል። በእውነት ውስጥ ያለው ራስ ወይም ህልውነት ብቻ። ዓለም፣ ግለሰብ፣ ነፍስ እና ፈጣሪ በህልውነታችን ውስጥ የሚነጸባረቁ ናቸው። እንደ በሳጥን እንዳለ ዕንቁ እነዚህ ሦስቱ በአንድ ጊዜ ይታያሉ እና በተመሳሳይ ጊዜ ይጠፋሉ። ህልውነት እኔ የሚባለው እሳቤ በሌለበት ጊዜ የሚታየው ማንነት ነው። እኔ የሌለበት ጊዜ ደግሞ ዝምታ ወይም ጽሞና ይባላል። በጽሞና ውስጥ የሚገኘው ህልውነት በራሱ ዓለም ነው። እኔነትን፣ መለኮታዊነትን የሚያቅፍ ነው። ራስን ለፈጣሪ አሳልፎ መስጠት ማለት ከህልውነት አስተሳሰብ ውጭ ለምንም ሐሳብ ወይም መነሳሳት ቦታ ሳይሰጥ ሁልጊዜ በነፍስ ውስጥ መኖር ማለት ነው። 6. ስለ ነፃነት። እያንዳንዱ ሰው በራሱ ጥረት በፈጣሪ ወይም በመምህር የተቀመጠለትን መንገድ መከተልና ነፃ መውጣት አለበት። ሰው ራሱን ማወቅ የሚችለው በሌላ ሰው ሳይሆን በራሱ የእውቀት ዓይን ብቻ ነው። ፈጣሪም ሆነ የእሱ መልክተኞች የነፃነት መንገድን ብቻ ያሳያሉ እንጂ የነፃነት መንገድ ጉዞውን ሁሉም በራሱ ነው የሚጓዘው። በባርነት ውስጥ ያለውን የራስን ማንነት መመርመር እና እውነተኛ ተፈጥሮን ማወቅ ደግሞ ነፃ መውጣት ነው። ሁሉም መንፈሳዊ ጽሑፎች እንደሚሉት ነፃነትን ለማግኘት አንድ ሰው አእምሮን ማረጋጋት አለበት። ስለዚህ የመንፈሳዊ ጽሑፎቹ አስተምህሮ መደምደሚያ አእምሮን ዝም ማሰኘት መሆን አለበት። ማንኛውም ሰው አንዴ ይህን ከተረዳ ማለቂያ የሌለው ንባብ ወይም ብዙ መጻሕፍትን ማገላበጥ አያስፈልገውም። አእምሮን ለማረጋጋት አንድ ሰው ስለ ህልውነቱ መጠየቅ አለበት። ታዲያ ህልውነት እንዴት ከውጪ ወይም ከመጻሕፍት ሊገኝ ይችላል? አንድ ሰው በጥበብ ዓይን ራሱን ተፈጥሮውን ማወቅ አለበት። ራስ ህልውነት በአምስቱ ሽፋኖች ውስጥ ነው የሚገኝ፣ መጻሕፍት ደግሞ ከነዚህ ውጪ ናቸው። የቁመና ሽፋን፣ የሰውነት ወይም አካላዊ ሽፋን፣ ስነልቦናዊ ወይም አእምሮአዊ ሽፋን፣ የጥበብ ሽፋን፣ የደስታ ስሜት ሽፋን። እነኚህን አምስቱን ሽፋኖች በመጣል ራስን መጠየቅ ስላለበት በመጻሕፍት መፈለግ ከንቱነት ነው። አንድ ሰው የተማረውን ሁሉ የሚረሳበት ጊዜ ይመጣል። የዛኔ ህልውነቱን ብቻ ከሱ ጋር ያገኘዋል። 7. አምላክና ተፈጥሮ። ፈጣሪ ሁሉንም ሸክማችሁን ሲሸከምላችሁ ኖሮዋል። ከሁሉ የላቀው የፈጣሪ ኃይል ሁሉን ነገር እንዳሰገኘ እንዲሁ እንደሚያንቀሳቅስ እያወቃችሁ ራሳችን ለእሱ ሳታስገዙ ምን ማድረግ አለብኝ፣ እንዴት ነው የማደርገው፣ ወይም ምን ማድረግ የለብኝም፣ እንዴት ነው የማላደርገውና የመሳሰሉትን ጭንቀቶች ታስተናግዳላችሁ። እስቲ በቀላል ምሳሌ እንየው። ባዶ ባቡር ውስጥ ከተሳፈርን በኋላ ባቡሩ ሁሉንም ሸክሞች እንደሚሸከም እያወቅን ትንሿን ሻንጣችንን ባቡሩ ውስጥ ከማስቀመጥና ከመጽናናት ይልቅ ለምን ትንሿን ሻንጣችንን ጭንቅላታችን ላይ ተሸክመን ለምን እንቸገራለን? ያለኛ ምኞትና ውሳኔ ወይም ጥረት ፀሐይ ትወጣለች እና በመገኘቱ ብቻ የፀሐይ አበቦች ያብባሉ።
ክረምት፣ በጋ ይፈራረቃል። ሰዎች የተለያዩ ተግባራቸውን ያከናውናሉ፣ ከዚያም ያርፋሉ። ልክ በማግኔጢስ ፊት መርፌ ካለ ማንም ሳይነካው እንደሚንቀሳቀሰው በፈጣሪ ፊት መገኘት ብቻ ነው የሚያስፈልግ። ነፍሳት ሁሌም እንደየራሳቸው ሁኔታ ተግባራቸውን ያከናውናሉ፣ ከዚያም ያርፋሉ። ፈጣሪ በእኛ ፍቃድ ውሳኔ የለውም። ምንም የኛ ፍቃድና ሥራ ከሱ ጋር አያያዝም። ይህም ልክ የዓለማዊ እንቅስቃሴ ፀሐይን እንደማይነካው ሁሉ የእኛም መርመስመስ ከፈጣሪ ጋር ማላከክ እንደዛው ነው። 8. በጥበብ ላይ ዝም ማለት የጥበብ ማስተዋል የሚባለው ነው። ዝም ማለት ለራስ ወይም ለህልውነት አእምሮን ማስገዛት ማለት ነው። ከምኞት መጽዳት ጥበብ ነው። ፍላጎት ማጣት አእምሮን ወደ ማንኛውም ነገር ከማዞር መቆጠብ ነው። ጥበብ ማለት ከቁስ ወይም ከሚታይ ነገር መላቀቅ ማለት ነው። በሌላ አነጋገር ከራስ ወይም ከህልውት ውጭ የሆነን አለመፈለግ ውስጥን ህልውነትን ማገልገል ወይም መሻት ነው። ራስን ህልውነትን አለመተው ጥበብ ነው። 9. መላቀቅ አለመጣበቅ። ሐሳቦች በሚፈጠሩበት ጊዜ በመጡበት ቦታ ላይ ምንም ሳይቀሩ እነሱን ማጥፋት ከነሱ ጋር ራሳችሁን አንድ እንዳታረጉ እንዳትጣበቁ ይጠቅማችኋል። ዕንቁ ፈላጊ ዕንቁ ለማውጣት ወደ ባህር ጥልቅ ሲገባ ድንጋይን ከወገቡ ላይ አስሮ ከባህሩ በታች እንደሚሰምጥ እና ዕንቁውን ባህሩ ወለል ላይ ካገኘ በኋላ ወገቡ ላይ ያሰረውን ከባድ ድንጋይ ጥሎ ዕንቁዋን ይዞ እንደሚወጣ ሁሉ እያንዳንዳችንም ከሐሳቦቻችን ሳንጣበቅ ውስጣችን ያለውን ራስ ወይም ህልውነትን ማግኘት አለብን። 10. በደስታ ላይ። ደስታ የራስ የህልውነት ተፈጥሮ ነው። ደስታ እና ራስ ህልውነት አይለያዩም። በየትኛውም የዓለም ነገር ውስጥ ደስታ የለም። እኛ ባለማወቅ ደስታን ከዕቃዎች ወይም ከውጫዊ ቁሶች፣ ማንነቶች፣ ክብሮች፣ ስኬቶች፣ ቡድኖች እንደምናገኝ እንገምታለን። አእምሮ በዓለም ሲሆን መከራ ያጋጥመዋል። እንደ እውነቱ ከሆነ ፍላጎቱ ሲሟላ ወደ ራሱ ቦታ ይመለሳል እና ራስ ህልው በሆነው ደስታ ይደሰታል። በተመሳሳይ ሁኔታ በእንቅልፍ ውስጥ ፍጹም እረፍት እናገኛለን። የተፈለገው ነገር ሲገኝ ወይም የተጠላው ነገር ሲወገድ አእምሮም ወደ ውስጥ እረፍት ይገባል እና ንጹህ በራስ የመደሰት ደስታን ያገኛል። ስለዚህ አእምሮ ያለ እረፍት በተለዋዋጭነት ይንቀሳቀሳል። ለምሳሌ ከዛፉ ስር ጥላው ደስ የሚል ነው። በአደባባይ ላይ ሙቀቱ ይቃጠላል። በፀሐይ ውስጥ የሚሄድ ሰው ጥላው ላይ ሲደርስ ይበርደዋል። ከጥላው ወደ ፀሐይ የሚሄድ ከዚያም ወደ ጥላው የሚመለስ ሰው ሞኝ ነው። ብልህ ሰው በቋሚነት በጥላ ውስጥ ይቆያል። በተመሳሳይም እውነትን የሚያውቅ ሰው ህልውነቱን መፈለግ አይተወውም። የአላዋቂዎች አእምሮ በተቃራኒው በዓለም ውስጥ ይሽከረከራል፣ በጭንቀት ይባክናል እና ለጥቂት ጊዜ ደስታን ለማግኘት ወደ ውስጡ ይመለሳል። እንደ እውነቱ ከሆነ ዓለም ተብሎ የሚጠራው ሐሳብ ብቻ ነው። ዓለም ስትጠፋ ማለትም ሐሳብ ከሌለ አእምሮ ደስታን ይለማመዳል። ዓለም ሲገለጥ ደግሞ በመከራ ውስጥ ያልፋል። 11. ስለ ርኅራኄ። አእምሮ ወደ ዓለማዊ ነገሮች እና ሌሎች ሰዎችን በሚመለከት እንዲንከራተት መፍቀድ የለብንም። ሌሎች ሰዎች መጥፎ ቢሆኑም አንድ ሰው ለእነሱ ምንም አይነት ጥላቻ ሊሸከም አይገባም። ምኞትም ጥላቻም መወገድ አለበት። አንድ ሰው ለሌሎች የሚሰጠው ሁሉ ለራሱ መልሶ ይሰጣል። ይህንን እውነት ከተረዳ በጎውን ለሌሎች የማያጋራ ማን ይኖራል? አንድ ሰው ሲነሳ ሁሉም ይነሳል። አንድ ሰው ሲደበዝዝ ሁሉም ይንቀጠቀጣል። በትህትና ባደረግን መጠን በዚያ መጠን ጥሩ ውጤት ያስገኝናል። አእምሮ በሱ ስር የሆነ አንድ ሰው የትም ሊኖር ይችላል። 12. በአተነፋፈስ በመቁጠር የሚደረግ ልምድ። የአተነፋፈስ ልምምድ አእምሮን ለማረጋጋት ብቻ ነው፣ አእምሮን አያጠፋም። እንደ ትንፋሻችንን መቆጣጠር ልምድ፣ በፈጣሪ ስራዎች ላይ ማሰላሰል፣ ጸሎት መደጋገም፣ ምግብ ላይ መቆጠብ፣ አለማግበስበስ ወዘተ አእምሮን ለማረጋጋት የሚረዱ መንገዶች ናቸው። የሲሪ ራማና ማሃርሺ Who Am I እኔ ማን ነኝ የሚለው ከረዥሙ ባጭሩ ይሄን ይመስል ነበረ። ብዙ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። Like እና subscribe ማድረጎን አይርሱ። ሰላም።